የተከበራችሁ ተመልካቾቻችን፣ ከሙዚቃው ግብዣ በኋላ ተመልሰን መጥተናል። በሙዚቃው እንደዝናናችሁበት እርግጠኛ ነኝ። አሁን ቀዳሚ ወዳደረግነው መሰናዳችን የምናልፈው የመጀመሪያ መሰናዳችን music making ነው። ቅድም እንዳስተዋወቅኳችሁ የሳሚና ተመችኝ የሚለው ሙዚቃው ከመጀመሪያው እስከ መጨረሻው እንዴት ሰራት የሚለውን ተከታትለን በድጋሚ እንገናኛለን። አሁንም አብሮነታችሁ አይለየን።
ግጥምና ዜማ ደራሲ እንዲሁም ድምፃዊ ሳሚና እባላለሁኝ።
ሙሳ ማውት ይባላሉ። ሙዚቀኛና ሙዚቃ አቀናባሪ፣ ጊታር ተጫዋች ነኝ።
ፈተናው ቅርብ ሆኖ ሩቆን ያስመኘው ተመችኝ ተመችኝ ሀገሬ ተመችኝ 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 ሀገሬ ተመችኝ።
የሰሯቸው ስራዎች እንግዲህ እስካሁን ፊልም soundtrack ላይ ነበረ። ሌላ ቀን አልሰጥም፣ ከአቅም በላይ አሉ ማለት ይውጥና በደንብ እናወራበታለን። እንደ single ስራዎች ያው በጣም ማለት ብዙ ስራ ስቱዲዮ ውስጥ እዚህም አሁን የሰራሁበት ስቱዲዮም ሙሳ ጋር የሰሯቸው ስራዎች አሉ፣ አልወጡም። እነሱን እንትን እንላለን እና በግጥም ደረጃ ትንሽ ሰሞኑን ሰሞነኛ ሁኔታ ሆኖ የነበረው የሳራቲ ስራ ላይ በግጥም ተሳትፍ ያለሁኝ ሁለተኛው verse እኔ ነኝ የጻፍኩት። እንግዲህ እንዴት እንደተሰጣጡ አላውቅም፣ ግን እኔ አንድ እንደ ጸሐፊ የኔም ግጥም ሲነካ ደስ ላይለኝ ይችላል። ነገር ግን እርግጠኛ ነው ወይ ማፍረስ አላፈርስም፣ መጻፍ ግን እጽፋለሁ ነው። ስለዚህ የጎደለ ግጥሞች ነው የነበሩት። በጎደለው ላይ ነው መሙላት የሚጠበቅብኝ የነበረው። So ከሆነ verse በኋላ የራሴን ጻፍኩኝ ማለት ነው። እና by the way እሷም ጽፋለች፣ ትጽፋለች፣ ትሞክራለች። የእሷም የጻፈችዋለች። ስለዚህ credit ስንሰጥም የሆነ ሲነሳ እነገሌም ጥሩ ነው። ምክንያቱም ሙሉ ለሙሉ ወደ ሌላ ወገን የሚሄድበት ሁኔታ ሊፈጠር አይገባም። ምክንያቱም እስከየቱ ድረስ ነው የሚለውን ነገር ማሰብ አለብን። ልክ የኔ ነኝ አይነት ነገር ሲመጣ ሁሉም ባለመብት ነው። መብቱን ግን የሚያረጋግጠው የሌላውንም መብት እየጠበቀ ሲሆን ነውና እዛ ቦታ ላይ እኛም ተሳትፈናል። ልክ ነው ብዬ የማስበው መስራቴን ማረጋገጥ እችላለሁ። ስለዚህ እኔ ነኝ የሚል አካል ግጥሙ ላይ ተሳትፌያለሁ የሚል አካል ካለ አዎ እኔ ሳሚና እባላለሁ እዛ ግጥም ላይ ያው ድብና አድርጌ ተሳትፌያለሁኝና ማንኛውም ሰው ይፈልገኝ ይሄን ቃል ለመድገም ዝግጁ ነኝ።
ተመችኝ ተመችኝ ሀገሬ ተመችኝ።
ተመችኝ ሀሳቡም ግጥሙም ዜማውም የራሴ ነው።
ተመችኝ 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 ሀገሬ ተመችኝ።
ሳሚያችን እንዴት ነው?
ሙሳ ቆሳ ይላል።
ሰላም አለን አለን።
Peace ነው። እንዴት ነው?
Peace ነው።
ጤና ሰላም ነው።
አለን።
ምንድን ነው ጠፋ?
አይ አንቺ ጠፋሽ ምንድን ነው?
Busy ሆነሃል።
በጣም ዝነኛ ኮንክ ጀምሮ።
ስልክ ደውላለሁ ምናምን በጣም አልገኝም ብለሃል።
ያው ትንሽ ስራ የባንድ ምናምን።
አዲስ ነገር መስራት አስቤ ነበረ፣ ሰርቼዋለሁኝ already። እና እንዴት ነው ዝግጁ ነህ?
ችግር የለውም። ምን አይነት እንትን ነው?
ያው ሀገርኛ ስራ ነው።
ሀገርኛ six eight ነገር ነው።
አዎ የችክችካ ነገር ነው፣ ጎንደር ማለት ነው።
Okay።
እና ሞክሬዋለሁኝ፣ ግጥሙንም ዜማውንም ጨርሻለሁ already።
Okay።
እና እንደዛ ነው ላሰማህ አይነት ነገር።
እስቲ እንስማውና አንድ።
አዎ እንትን ነው፣ ተመችኝ ሀገሬ አይነት ነገር ነው ማለት ሀሳቡም እንዴት ነው ከሀሳቡ አንጻር ብነሳለ ያው ሰው ከራሱ ጋር ይጣላል፣ ሰው ከሰው ጋር ይጣላል፣ ብዙ አለመግባባቶች ይኖራሉ። ግን ሰዎች ከሰው ጋር ያላቸው ጸብ ብቻ አይደለም ጸብ ብዬ እኔ የምወስዳቸው፣ እኔም ከራሴ ጋር ካልተግባባሁኝ አለመስማማት ነው በራሱ። ከራሱ ጋር ያልተግባባ ሰው ደግሞ ከሰው ጋርም ሊኖር አይችልም። አንድ ሁለተኛው ነገር ደግሞ ሰው ደልቶት ተመችቶት እዚህ የተመቻቸ ሁኔታ ላይ እያለ መቼም ስደትን ምርጫ አያደርግም ብዬ አስባለሁኝ። አንድምታው ደግሞ የማናችንም መሰብሰቢያችን ኢትዮጵያችን ነችና በተመቻቸ ሁኔታ እዛ ጋር ያለውን ችግር ቀርፌ እኔም ደግሞ ለሀገሬ ምን አደርጋለሁ የሚለውን ነገር እንዲያስብና ሀገሩን ጠልቶ ሰው እንደማይሰደድ ተመችኝ ይላል እንጂ አልጠላሽም። በቃ ምክንያቱን እየደረደረ ነው ሀገሩን አለመጥላቱን የሚያስቀምጠው ማለት ነው።
Okay፣ የተሟላ ነገር ቢኖር፣ በቂ ነገር ቢኖር መሰደዱም እንትኑም የስራ opportunity ማለት ነው።
Facility ው ሙሉ ነገር በሆነበት ሁኔታ ማንም ሰው ነገርም ጥሎ አይሄድም
አሪፍ idea ነው።
እና እንደዚህ አይነት ነገር ነው። እና እስቲ rhythm ኡን ምኑን ሙዚቃውን እንድታስብበት ዝም ብዬ ዜማውን ልበልልህ ይመስለኛል።
እስቲ እስቲ በልኝ።
በአገር ማማሩን ማናቶ ወልዶ መሳመን ማንጠልቶ ችግር ነው እንጂ ፈተናው ቅርብ ሆኖ ርቆን ያስመኘው። ተመችኝ ተመችኝ ሀገሬ ተመችኝ።
አዎ ሳሚ አቅም ያለው ልጅ ነው። ምክንያቱም ያው ክለብ ምናምን አልሰራም። እንደዚሁ ሲመጣ ጎበዝ እንደሆነ አውቃለሁ። ይዞት የመጣውም እንትን ተመችኝን ይዞት ሲመጣ ሲነግረኝ አሪፍ ስራ እንደሆነ ያው ከግጥሙም ከዜማውም ገና ይዞት ሲመጣ ነው የወደድኩት።
ያው ጊታርና መሰንቆ እንዲገናኙልኝ የፈለግኩበት ሁናቴ ነበረ እና እነዛን ነገሮች በቃል አወርደዋለሁ፣ እሱ ደግሞ በተግባር ያሳየኛል። ስለዚህ ያ ነገር ደግሞ እኔን በቃ ከእኔ በላይ ነው ብዬ ነው የማስበው። ምክንያቱም አንድ ውስጥህን ማንበብ መቻል ማለት እንግዲህ የማይታየውን ነገር ፈልፍሎ ማውጣት በጣም ከባድ ነው። ስለዚህ እኔ በቃ ውስጤና ከውስጤም በላይ ያለን ነገር ነው ፈልፍሎ አውጥቶ የሚያሳየኝና በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። ከስሜቴ አንጻር ከእኔ አቅም አንጻር ነው አይደል ማሰብ የምችለው። ስለዚህ እንደ ሰው ደግሞ እገነባለሁኝ። እሱ ከእኔ ሀሳብ አንጻር በልጦ ከሱ ሀሳብ አግኝቼ ገንብቶኛል፣ ሞልቶኛል ብዬ አስባለሁኝ። ያው አንድምታው ተመችኝ ነው።
ይህ ሙሉ pattern ኡ እንደዚህ ነው ማለት ነው።
Pattern ኡ እንደዚህ ነው። መጨረሻ ላይ ብቻ የሆነ የሚያሰባስብ ነው።
እንደ bridge ነገር አለው።
ስለ በቃ ችግሮች እንዲወገዱ፣ ሰላም እንድንሆን፣ ፍቅር እንዲበዛ የሚል አይነቶች የየራሳቸው ነገሮች።
Okay እንደ ምርቃት አይነት ምናምን አይነት ነገር ማለት ነው። Okay እስቲ ሞክረውና የሆነ 6/8 እንትን ነው። እስቲ አሪፍ አሪፍ kick ኦች ምናምን ልምረጥልህና እሱ እሺ ይሄ አሪፍ ነው ያሰራል።
Okay
ለጊዜው እንደ rhythm ለመግቢያ ይሆናል አይደል ይመስለኛል።
አዎ
እስቲ ዝም ብለን በ rhythm ኡን ሞክረውና ከዛ ደግሞ key ውን check እናደርገዋለን።
okay
አሪፉን key እንመርጣለን ማለት ነው።
ቆንጆ አሪፍ። አንደልቶ ችግር ነው እንጂ ፈተናው ቅርብ ሆኖ ርቆ
ገና ይዞ ሲመጣ ያው በ sample ደረጃ ነው። አንድ ዘፋኝ ይዞ ሲመጣ normally አንድ ዘፋኝ ነው እንትኑ ብዙ ነገሩን የዘፈኑን ይዞት የሚመጣው። በተለይ አሁን ሳሚ እንደ ሳሚ አይነት ያሉ ሰዎች እሱ ምክንያቱም ገጣሚም ዜማ ደራሲም ራሱም ዘፋኝ ስለሆነ እንደዚህ አይነት ሰዎች ብዙውን ጊዜ ራሱን ዘፈኑን ጨርሰው ነው የሚያመጡት። እንደውም አንዳንዶቹ ሙዚቃ ምናምን እንዲህ ቢሆን ብሎ አስተያየት እንትን ይለዋል። ምክንያቱም feeling ኡን already ተረድተውታል ማለት ነው። የኔም እንትን የምፈልገው እሱን ነው። ምክንያቱም ያን ነገር ጨርሶት ይዞት ከመጣ እሱ ጋር የሆነ የሆነ feeling አለ ማለት ነው። የኔ መነሻ የሚሆነው ከሱ ነው ማለት ነው። በቃ ምን አይነት feeling ይፈልጋል ይሄ ሰው? Normally ጀማሪ ከሆነ ምንም ከሆነ ነው አንተ ብዙ ነገር የምታግዘው። አሁን እንደዚህ አይነት ሰዎች በቃ already ጨርሰው ያመጣሉ። Simple ይሆንልሃል። አንተም ምን እንደሚፈልግ ትረዳዋለህ ማለት ነው። እሱን መረዳት ነው ትልቁ ነገር። ከዛ እሱ በሚፈልገው መስራት ነው። ወጣ ለማድረግም ሞክረናል አንዳንድ ነገሮች፣ ለምሳሌ ጊታር አድርገን ከዛ ማሲንቆ ምናምን ከተለመደው አይነት ነገር ትንሽ ወጣ አድርገናል። ድሬስ ነው ማሲንቆን የገባው፣ አሪፍ ነው የገባው እንደምንፈልገው አይነት ነገር ማለት ነው።
እጦት በቤቴ ደግሶ ኑሮ ቢያስብሰኝ ዛሬ አንሶ እምባ ቀለለኝ የምለው ነገር ያው መስራታችን ነው። ከበደኝ የምለው ነገር ደግሞ በቃ ክብደትን በራሱ አላቀውም ብዬ ስለማስብ ክብደት ቦታ አልነበረውም እኛ ጋር ማለት ነው።
አጋጣሚ ሆኖ ይሄ ዘፈን ማለት ነው ስንሰራው አሁን እኔ ኮምፒውተር ቀይሬ ነው የኔ ኮምፒውተር ሌላ ኮምፒውተር ነበረ። እሱ ኮምፒውተር ልክ እንደጨረስ ነው የእሱን ዘፈን እንደጨረስ ነው ተቃጠለ። ኮምፒውተር፣ sound card ምናምን አንድ ላይ ማለት ነው። እና ያ ፋይል እንደገና ማግኘት አልቻልንም ማለት ነው ፋይሉን። እና ባለው almost እንደ መጨረስ አድርጌ ነበር የሰጠሁት ማለት ያው mix ምናምን ተደርጎ ሰጥቼው ነበር፣ ግን አንዳንድ ነገሮች ብናስተካክል ምናምን እንባባል ነበር ከሳሚ ጋር ራሱ ማለት ነው። አጋጣሚ በቃ ሌሎች ሌላ ክለብ ምናምን ይዞት ሲያሰማው ምናምን I think sound ኡ ጥሩ ሆነ ምናምን በቃ በዛው ይለቀቅ ተባለ። ያው የሆነ ጥቂት ነገሮች አሉ እንደዚህ ብናደርጋቸው ምናምን የሚባሉ ነገሮች ይኖራሉ።
Okay እኮ ያው ዜማው ላይ እንትን ሲል ከእንትኑ ጋር የሚያካሄድ ስለሆነ እዛው ላይ እንሰራዋለን ብዬ ነው።
Okay ራሱ ላይ እሺ፣
ራሱ ዜማ ነው የሚወርደው፣ መጨረሻ ላይ ብቻ ነው የሚቀየረው።
እሺ። ያቺኛዋስ ዜማ ችግር እሷን ዝም ብለህ ግባላት።
በዚህ taste ችግር ይረገም አዎ ይጠላ። Okay
እሺ፣ በሌላ እንትን ከፍትልሃለሁ። ዝም ብለህ ከዚህኛው ቀጥሎ ያው እንዲኖረኝ ነው ገባ።
እዛ ላይ ያስኬደኛል።
ለሙዚቃ ዜማ ቢኖረኝ አሪፍ ነው።
Okay እሺ። ችግር ይረገም አዎ ይጠላ፣ ሰውን ከኑሮ እንዲያጉላላ፣ የአገሬ አምላክ እባክህ ጠብቀን።
እንደዚህ አይነት ሙዚቃዎች እንደዚህ ማለት መልእክት ያላቸው ሙዚቃዎች ብዙን ጊዜ ለመሰማት ትንሽ ጊዜ ይፈልጋሉ ይመስለኛል። በአንዴ ቶሎ እንደዚህ ድብልቅ አድርገው ላይሰሙ ይችላሉ። አሪፍ ነው እንደ sample እኛ ጥሩ ነው። እስቲ ደግሞ ያየን ያው key ው ምናምን መቀየር ካለበት እንቀይረው እንችላለን ከወረደ ምናምን።
ወረድ ያለ ይመስላል።
አዎ እሱን ነገር እንትን እንላለን። አሁን ግን ለሙዚቃ ለመስሪያው ደህና ነው ማለት ኦዲዮኑ ነገሮች ሳይገቡ key ዎቹን በ MIDI ብቻ ሰርተን ነው እንሰማዋለን። ይህንን ይመስላል እንግዲህ። መስማት ከፈለክ ደግሞ እስቲ ያለውን ነገር እንስማው አብረን።
ሆኖ ርቆን ያስበቂው በአገር ማማሩን ማናቶ ሁሉም መሳምን ማን ጠልቶ ችግር ነው እንጂ ፈተናው ሆኖ ርቆን ያስበቂው። ተመቺኝ ተመቺኝ ሀገሬ ተመቺኝ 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 ሀገሬ ተመቺኝ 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 ሀገሬ ተመቺኝ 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 ሀገሬ ተመቺኝ።
አሪፍ ነው በጣም።
ኑሮ ቢያስብሰኝ ዛሬ አንሶ እምባ ባይኔ ላይ ሲመራ በጉንጬ መሃል ተዘራ። የቱንም ያህል አምልቼ ለቅሶ መፍትሄ ላይሆነኝ ትላንትናን ግን አስታውሶ አስታውሶ አሁን አሁንን አመመኝ አስኮብልሎኝ በምሽት ቪዲዮ እንግዲህ ሀበሻ ሂትስ የሚባል ሬድ ቪው Entertainment ናቸው እና ዳንኤል አሸናፊ እንዲሁም ኤልያስ አሸናፊ አለ።
ጥላሽ
እነሱ ነው የቀረጹልኝ። በእነሱ ነው produce የተደረገው። ሁሉ ነገር ራሳቸው ነው ሸፍነው ያወጡልኝ ማለት ነው።
ፈገግታቶኝ
ያው ክሊፑ ማለት እኔ አሁን ብዙ ጊዜ ለአይን አለመኖር የሚባል ነገር አለ። ማለት አይን ውስጥ መቅረት አለ፣ ሀሳብ ውስጥ ደግሞ መክረም ትልቅ ነገር ነው እና እኔ ሰዎች ውስጥ ሀሳባቸው ውስጥ ብከርም ደስ ይለኛል። ክሊፑ ቪዲዮ ክሊፕ እንደየጊዜው እንደየወቅቱ በፋሽን በምን በአንድ አመት ልዩነት ውስጥ የተለያየ ነገር ይመጣል። እንደ ካሜራ ጥራት ሊሆን ይችላል፣ እንደ አልባሳት አገልግሎት ሊሆን ይችላል። ፋሽን በሄደ ቁጥር ቪዲዮ አሮጌ ይሆናል። ግጥም ግን አሮጌ ሊሆን አይችልም። ጥሩ ነገር እስካነሳህ ድረስ አብሮ ያዛልቅሃል። ስለዚህ በዜማ ጉልበት ውስጥ የምትሰራው ግጥም በሰዎች እዝነ ህሊና አእምሯቸው ውስጥ ሲቀመጥ አንተነትህን ዛሬ ቁጭ ብለህ ነገ ሊያሳይህ የሚችሉ ነገሮች ስላሉ ቪዲዮን ሳናካብደው ነው የሰራነው normally። ምክንያቱም አላማዬም አይን ውስጥ መክረም አይደለም፣ የሰው ልብ ውስጥ ወይም ከቻልኩኝ እንደ አቅሜ ሰርቼ ሰው አእምሮ ውስጥ ብቀመጥ እጅግ ደስ ይለኛል። ጥሩ ሀሳቦችን አንስቼ የተሻሉ ነገሮችን ሰርቼ ማንም የተሻለ ነገር መስራት ይፈልጋል። እንደኔ ደግሞ ያው ስሜትህን ግለጸው እንዳልከኝ ስገልጸው ስሜቴን በቃ የተሻለ ነገር ብዬ ሲደሰት ብቻ ሳይሆን እንዲጨፍርበት የምፈልገው ሲከፋውም ግጥሙን እንዲያስበው እፈልጋለሁ። አይገርም ልክ ነው ብሎ እንዲያወራበት እፈልጋለሁ። ምክንያቱም አንድ አድማጭ እኮ normally ዘፋኝ ላይሆን ድምፃዊ ላይሆን ይችላል፣ ድምፅ ላይኖረው ይችላል። ግጥሙን ግን በየየውም በደስታውም ሲያንጎራጉርልህ በቃ አንተ ሰው ልብ ውስጥ አለህ ማለት ነው። Normally ግን አይን ውስጥ ብቻ ከርመህ የምጠፋ ከሆነ ትንሽ አንዳንዴ ለኔ ስለሚቸግረኝ ነው። ይሄ የራሴ ሀሳብ ነው እና አሪፍ አድርገው ነው በቃ ባልተንዛዛ ሁኔታ እንደሰሩልኝ ነው መግለጽ የምፈልገው ማለት ነው።
ደግሰሽ ከናፈኩት ከናትር እሱ ከምል ከኔ ወገን።
አዎ፣ ቪዲዮን ስንሰራ ከብዶን የነበረው ነገር አንዳንድ ጊዜ ሰዎች በቃ ግለኝነትን መርጠው የሚኖሩ ሰዎች አሉ። ማለት ሰው አቅም ስላለው ሰላም ሆኖ ይኖራል ማለት አይደለም። ግን አንድ ግቢ ውስጥ መስራት የምንፈልገው ሲነበረና ኢትዮጵያ ማለት መቼም ሰው ነው፣ ከዛ ህዝብ ገብተዋል አይደለም። ስለዚህ ኢትዮጵያ መገንባት የፈለግንበት ወይም ደግሞ ስለ ሀገር ስለሆነ ስራው አንድ ግቢ ውስጥ ነው። ምክንያቱም እዛ ግቢ ውስጥ ልክ እንደ ሀገር የቸገረው ማህበረሰብ አለ፣ ያለው ማህበረሰብ አለ፣ መካከለኛ የምንለው ማህበረሰብ ሊኖር ይችላል። እነዛ ነገሮች አንድ ግቢ ላይ አግኝተን በምንሰራበት ሰዓት አንደኞቹ ቤት እዚህ ጋር አይቀረጽም ብለው በቃ አይቻልም በፍጹም አሉ። ግን የሚገርም ልክ እንደ border የተከፈለ እነሱ ጋር በረንዳ ያለው ምናምን ምናምን ነገር ትንሽ አሸዋ ግርፍ ያለው ብሎኬት ቤት ነው። ወደዚህ ጋር ደግሞ የ normal የጭቃ ቤት ነው። ወደዛ ጋር ደግሞ ቆርቆሮ ቤት አለ። ይሄ የሚሆነው አንድ ግቢ ውስጥ ነው። ስለዚህ ምናልባት መልእክቱን ይገልጽልኛል ብሎ እዛ ቦታ ላይ ወስዶን location manager ኡ አለ፣ ዳይሬክተሩ አለ። በምንሰራበት ሰዓት በቃ አይሆንም ተባለን። በጣም shock ነበር ያደረገን። በቃ ምክንያቱም እዛ ግቢ ውስጥ የሆነ ስራ ሰርተን እንወጣለን የሚል ነገር ነበረ ሀሳባችን እና ያው እንዳንሰራ ሆኗል። የግማሹን part ብቻ ሰርተን ወጥተናል። በጣም የማረሰው በጣም የተናደድኩበት አጋጣሚ ነው።
ሰንበት ቢያረባ ሀሳብ ያጣውን አሳስቦ ሆዴን ሆዴን ግን አባባ።
እኔ ሁሉንም አመሰግናለሁ። እንግዲህ በእኔ ህይወት ውስጥ ያለፉ ሰዎች ሁሉ ሊመሰገኑ ይገባቸዋል፣ በጥሩም በመጥፎም በምንም። እግዚአብሔርም ደግሞ ከምንም በላይ አመሰግናለሁ። እንግዲህ ደግሞ የሰራን የ part of life ነው ይሄኛው አንዱ part ኣችን ነው። ቀጥሎ ደግሞ ላለው ደግሞ ያው እግዚአብሔር አለ፣ ከሱ ጋር ደግሞ እንቀጥላለን እና ያው ይሄ የኛ ጊዜ ነው ማለት የኛ ጊዜ ስለ በሁሉም በሙዚቃ ብቻ አይደለም፣ በፊልምም ሊሆን ይችላል፣ በሌላ በፖለቲካውም ሊሆን ይችላል። አሁን እኛ የምንኖረው ሰዎች የዚህ generation ተጠያቂዎች ነን። ገባ? የዚህ generation ሰዎች ነን። ስለዚህ ተጠያቂዎች ነን። ለሚቀጥሉት ሰዎች ምን አስቀምጠናል? ምን የሆነ ነገር አዘጋጅተንላቸዋል? ጥሩ ነገር የመፍጠር፣ አዲስ ነገር የመፍጠር፣ የሆነ golden age የማድረግ እንትን የኛ እንትን ነው። እና እንትን architecture ሊሆን ይችላል። ሁሉም በቃ ሁሉም ኃላፊነት አለበት በየእንትኑ golden age ነው ማስባል አለብን። ልክ አሁን በሙዚቃው 60ዎች ውስጥ golden age ይባላል እሱ age። ለምሳሌ በነ ማሙድ በነ ጥላሁን ጊዜ የነበሩት በ60ዎቹ ማለት ነው። በጣም በሙዚቃ እንትኑ top ነው። በቃ ደስ ይላል፣ ስሰማቸውም ደስ ይላል። እስካሁንም አይሞቱም። ለዛ ነው አሁን እኛም በእኛ እንትን ያን ነገር መፍጠር እና ወደፊት እኛ ካለፍን ሌሎቹ ሲመጡ ደግሞ ያ age ጥሩ ኤጅ ነው በሁሉም ነገር ማለት ነው እንዲባል ማስባል አለብን። ኃላፊነታችንን መወጣት ነው ትልቁ ነገር።
ብዙ ሰዎች ነው አመሰግናቸው እኔን እዚህ ለማብቃት የጣሩልኝ ብዙ፣ ግን ቅድሚያውን የሚወስደው እንግዲህ ተፈጠር ብሎ የፈጠረኝ ልዑል እግዚአብሔርን ነው። ከዛ ቀጥሎ ሰፈሬን ማህበረሰቤን በጣም በጣም አመሰግናቸዋለሁ። ትልቅ ናቸው። ትልቅ ነገር እንድሆን እየገፉ ስላሉ አካባቢን እጅግ አድርጌ አመሰግናለሁ። ሌላው በሙያው ዘንግቼው እጅግ እጅግ የማልዘነጋው ሰው ዳንኤል ኃይለማርያም ግጥምና ዜማ ደራሲ እንዲሁም ሙዚቀኛ፣ እሱንም አመሰግናለሁ። ዘመን አለም ሰገድ በጣም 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 የማከብረው አቀናባሪ፣ እሱን አመሰግናለሁ። ሌላው እንግዲህ ህዝቡ እንዲያበረታታኝ ገብቶም እንዲያይልኝ ሀበሻ Hits Entertainment እጅግ አድርጌ አመሰግናለሁኝ። ገብተው ቢያዩልኝ ቢያጎብዙኝ ለነገ ለስራዬ መቃናት ትልቅ ነገር ቢያደርጉልኝ ማለት አስተዋጽኦአቸው ያስፈልገኛልና ሀበሻ Hits ላይ ገብታችሁ